World Radio, AM 1120, WUST, Washington.
ይህ ዘወትር እሁድ ከ3 ሰዓት PM እስከ 4 ሰዓት PM በመንበረ ጸባዖት ቅድስት ሥላሴ፣ ቅድስት ጽዮን ማርያምና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋጅቶ የሚቀርብ ፍኖተ ሕይወት ዘተዋሕዶ የራዲዮ አገልግሎት ነው።
አንድ ታላቅ ወንድም ይዘንላችሁ ቀርበናል። አንድ እንግዳ አለን። አንድ መዝሙር እናሰማችሁና ጸሎት ጸልየን ወደ እንግዳችን ወደ ዋናው መርሃ ግብራችን እንገባለን። የእናታችን የቅድስት ድንግል ማርያም አንድ መዝሙር መርጠንላችኋል። ይወድስዋ የሚለው ትዘምራላችሁ። መዝሙሩን ሰምተን ተመልሰን ጸልየን ወደ መርሃ ግብራችን እንገባለን። በያላችሁበት የእናታችን የቅድስት ድንግል ማርያም በረከቷ አማላጅነቷ ይድረሳችሁ። መዝሙሩን። የተወደዳችሁና የተከበራችሁ አድማጮቻችን መዝሙሩ እንመለስበታለን። አሁን ጸልየን ወደ መርሃ ግብራችን እንገባለን። ወደ እንግዳችን እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ እግዚአብሔር ሆይ በሰላም ስላዋልከን እናመሰግንሃለን። የቀረው መዓልት ባርከ ቀድሰ በሰላም አውለህ ታሳድረን ዘንድ እንለምንሃለን። አድማጮቻችን ሁሉ በያሉበት ትባርክልን ትቀድስልን ዘንድ እንለምንሃለን። ሁላችንም ኃጢአታችን በደላችን ሁሉ በቸርነትህ በምሕረትህ ይቅር ብለህ በዘላለማዊ መንግሥትህ አስበን እኛም የበደሉንን ሁሉ ይቅር በማለት የፍጹም ይቅርታና ቸርነት ተጠቃሚዎች እንድንሆን እርዳን። የምንነጋገረው ነገር ሁሉ አድማጮቻችን ሁሉ የሚያንጽ፣ ቅድስት ቤተክርስቲያናችንን የሚጠቅም፣ አንተን የሚያከብር እንዲሆንልንም እንዲሁ እንለምንሃለን። የእናታችን የቅድስት ድንግል ማርያም አማላጅነቷ ጸሎቷ አሳድርብን። የአጋዕዝተ ዓለም ሥላሴ ቸርነት ጥበቃ አይለየን። ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን በሰላም በፍቅር በአንድነት ጠብቅልን። ጌታዬና መድኃኒቴ ኢየሱስ ክርስቶስ የኔና የአድማጮችን ኃጢአት ሁሉ በቸርነትህ በምሕረትህ ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። የተወደዳችሁና የተከበራችሁ አድማጮቻችን እነሆ ከጸሎቱ ተመልሰናል። አሁን እንግዳችንን አስተዋውቃችኋለሁ። ከዚህ በፊት መርሃ ግብር ሰርተን ነበረ። መጥቶ ቀርቦ በዚህ አገልግለዋል። በዚህ ሬዲዮ ጣቢያ መምህር መላኩ አስማማው ይባላል። ብዙዎቻችሁ ታውቁታላችሁ። በዚህ አካባቢ ያላችሁ፣ በኢትዮጵያም በዓለም ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያንም በስራው ያውቀዋል። ስራዎቹ እንግዲህ መጽሐፍቶቹ ወደ 9 መጽሐፍቶች ጽፎ በተለያየ ርዕስ በጣም ጠቃሚ የሆኑ መጽሐፍቶች ጽፎ ለቅድስት ቤተክርስቲያን ያስረከበ፣ ለትውልዱ ያስረከበ ወንድም ነው። ስለዚህ በመጽሐፍቱ በዓለም ያላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁላችሁም ታውቁታላችሁ። ሌላው ደግሞ በቴክኖሎጂውም ባለው ቴክኖሎጂም የእግዚአብሔርን ቃል በማስተላለፍ መጽሐፍቶቹም ሌላ ሌላ ትምህርቶችን የግዕዝ ትምህርት፣ የቅኔ ትምህርት የመሳሰሉ ነገሮችም በተለያየ በዩቲዩብ ቻናል፣ በዋትስአፕ በመሳሰለ ያለው መገናኛ ነገር ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚያገለግል ያለ፣ ምእመናንን በዓለም ላሉ ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያገለግል ያለ ወንድም ነው። በአብያተ ክርስቲያናትም የእኛን ቤተክርስቲያን ጀምሮ ሁሉም እየሄደ የሚያገለግል ያለ ወንድማችን ነው። እንግዲህ ብዙ ብዙ ነገሮች ማለት እንችላለን ስለ ወንድማችን፣ ግን ጊዜያችን ውስን ስለሆነ አሁን ይህን ብለን ወደ እሱ ወስዳችኋለሁ። ዛሬ የቀረበበት ምክንያት በጣም አንድ ወሳኝ የሆነ ነገር፣ አስፈላጊ የሆነ ነገር ስለጀመረ፣ በእርግጥ ቆይቶበታል። ቢሆንም በአዲስ መንገድ፣ ለየት ባለ መንገድ ስለጀመረ ያን ለእናንተ ለማሳወቅ ነው፣ እንድታውቁት ነው። ወንድማችን መምህር መልአኩ እንኳን ደህና መጣ። እንግዲህ ወደሱ መራችኋለሁ። ዛሬ የሚያናግራችሁ በጣም ድንቅ የሆነ የግዕዝ ትምህርት ባለው በ social media ጀምረዋል። የግዕዝ ትምህርት፣ ግዕዝ እንግዲህ እሱም በደንብ ያብራራዋል፣ ከኔ ተቀብሎ በደንብ አድርጎ። ግዕዝ የእግዚአብሔር ልጆች የቤተክርስቲያናችን ቋንቋ ነው። የሀገራችንም በጣም ጥንታዊ ቋንቋ ነው። የብዙ ቅርሶቻችን፣ ብዙ መጽሐፍቶች፣ ብዙ ሀብት፣ ብዙ ጸጋ ነው ያለን በቤተ ክርስቲያን ውስጥ እና እነዛ ሁሉ በግዕዝ የተጻፉ ናቸው። ቅዱሳት መጻሕፍት ብቻ ሳይሆን ሌሎችም ብዙ መጽሐፍቶች፣ የጥበብ፣ የፊሎሶፊ መጽሐፍቶችም ብዙ ነገሮች አሉ። ደብዳቤዎች እንኳ በጣም ብዙ ደብዳቤዎች አሉ። አሁን ተገኝተው በተለያየ ላይብረሪዎች፣ በተለያየ በውጭ ሀገርም በኢትዮጵያም፣ በተለይ በውጭ ሀገር ብዙ ተይዘዋል እና እየገቡ ነው ወደ ኢትዮጵያ። አንዳንዶቹ እየሰጡ ነው። ብዙ ደብዳቤ፣ ብዙ ነገሮች፣ ብቻ ብዙ ሀብቶች በግዕዝ ተጽፈዋል። ብዙ ምስጢር ነው ደግሞ ያለው ግዕዝ። ዜማው የቤተክርስቲያናችን በሙሉ ጸዋትወ ዜማ እንግዲህ በግዕዝ ናቸው ነው። እንግዲህ ቅዳሴው ዛሬ ቅዳሴ ያረፈዳችሁ ሰዎች በግዕዝ ነው ስታመሰግኑ ፈጣሪያችሁን ስታመልኩ ያረፈዳችሁት አይደለም። በአማርኛ የሚነበባል፣ አዎ ይነገራችኋል ወንጌሉ፣ ግን ዜማው አሐዱ አብ ቅዱስ ሲል ካህን በአማን አብ ቅዱስ ስትሉት የነበረ በግዕዝ ነው። አቡነ ዘበሰማያት ይትቀደስ ስምከ ትላላችሁ። ግዕዝ ብዙዎቻችሁ አንናገርም ትላላችሁ እንጂ እየተናገራችሁ ነው ከፈጣሪያችሁ ጋር። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ስትሉ ከእግዚአብሔር ጋር በጸሎት እየተነጋገራችሁ ነው። እና የሁላችን የአሁንም ቋንቋ ነው። የጥንት ቋንቋ ብቻ ሳይሆን አሁንም በቤተ ክርስቲያን እየተጠቀምንበት፣ ፈጣሪያችንን እያነጋገርንበት፣ እርስ በርሳችን አብረን እያመለክንበት ነው ያለን። ስለዚህ የማንተወው የማይተወን ነገር ነው። አብሮን ደግሞ ምንም ተተርጉሞ ሊተረጎም አይችልም። ዜማዎቹ እንዴት አድርጋችሁ ነው የምትተረጉሟቸው? ቅዳሴው እንዴት አድርጋችሁ ነው? ሰዓታቱ እንዴት ተደርጎ ነው? ወረቡ እንዴት አድርጎ ይተረጎማል? የሁሉ ዜማ እንዴት ሆኖ ሊሆን ይችላል? ስለዚህ ግዕዙን ማወቅ ነው እንጂ ተርጉመን አንዘልቀውም። ደግሞ ብዙ ይብን ምስጢሮቹ በዛ በግዕዝ የተገለጹት ወደ ሌላ ቋንቋ ተርጉመን ያ ምስጢር መረዳትም አንችልም። ለዚህ ነው ተስዓቱ ቅዱሳን ሁሉ ሲሄዱ ግዕዝ ተምረው አውቀው እንትን ያደረጉት። በጣም መሰረታዊ ነው። የጥንት ደግሞ ከጥንት ጀምሮ አዳም ሲፈጠር ጀምሮ የነበረ ቋንቋ የመጀመሪያ ቋንቋ እንደሆነ አባቶቻችን ይናገራሉ። እንዲያውም አዳም የሚለው ስም አደመ ከሚለው ቃል የወጣ እንደሆነ ያው ታውቃላችሁ። ስለዚህ አዳም አማረ ነው። ያማረ በሳጥናኤል በወደቀው አንዱ ነገደ መላእክት በሳጥናኤል ምትክ የተፈጠረው አዳም የሰው ልጅ ያማረ የተወደደ በእግዚአብሔር ስለነበረ አዳም አለው። ስለዚህ አደመ ከሚለው ግዕዝ የወጣ ነው። በዓለም ሁሉ አዳም ሌላ ስም የለውም፣ አዳም ነው የሚባለው። በዛ ነው የተወሰደ። ስለዚህ የዓለሙ የመጀመሪያ ቋንቋም ነበረ። ደግሞ ሰውም የተፈጠረ በኢትዮጵያ እንደሆነ ያው ታውቃላችሁ፣ አባቶቻችን ይሉ ነበር። አሁን ደግሞ ሳይንቲስቱም ራሱ ሳይንቲስቶቹም አረጋግጠዋል። የቀደመ ሰው አሁን የተገኘው በኢትዮጵያ ነው። ስለዚህ ይሄ ቋንቋ መያዝ አለብን። ብዙ ፈረንጆች እየሄዱ እየተማሩ የወሰዱት፣ በስርቆትም በሌላ መንገድም የወሰዷቸው መጽሐፍቶች ብዙ ምስጢር ያላቸው፣ ብዙ ጥበብ ያላቸው ስለሆኑ ለማወቅ ብዙ ፕሮፌሰሮች ሂደው ግዕዝ ተምረው በተለያየ በአውሮፓም በአሜሪካም በካናዳ በተለያየ ሀገር ተምረው ለዛ ብለው ያን ምስጢሩን ያንትን ተርጉሙልን ከማለት ራሳቸው እንዲረዱ ግዕዝ አውቀው ብዙ የሚያነቡ የሚሉ ብዙ ፈረንጆች እንዳሉ ያው ታውቃላችሁና እኛ ባለቤቶቹ ለምን ግዕዝ እያለን ከፊታችን እያለ ተምረን ለምን አናቀውም? የበለጠ ለምን መጽሐፍቶቹን ዜማዎቹን የምንለውን የምናዜመውን ለምን አንረዳም? ከሚል የተነሳ ትምህርት በጣም extensive የሆነ በጣም ጥሩ የሆነ ትምህርት አዘጋጅተዋልና ስለዛ እንዲነግራችሁ ስለዛ እንዲያብራራላችሁ እና ተመዝግባችሁ በምዝገባ ስለሆነ ተመዝግባችሁ እየሄዳችሁ እንድትማሩ ለማድረግ ነው ና ያልኩት። እኔ እመጣለሁ ብሎኝ ሳይሆን ይህን ነገር ስለማቅ ቤተክርስቲያናችን ዛሬ መጥቶ አስተምሮ ስለነበረ ይህን ስለነገረኝ በቃ ናና ይሄ ለምእመናን በዚህ በዋሽንግተን ሜትሮ ላሉ በጣም ጠቃሚ ነውና መጥተህ አብራርተህ ንገራቸው፣ አስረዳቸው ብዬ ነው ያመጣሁት። እንግዲህ ብዙ ጊዜ ወሰድኩ፣ ይቅርታ። እንግዲህ ከዚህ በኋላ ያለ እሱ በደንብ ስለዛ ስለ መርሃ ግብሩ ሁሉ ያብራራላችኋል። ወደ ወንድማችን ወደ መምህር መልአኩ አስማማው እመራችኋለሁ።
እሺ፣ እንግዲህ በመጀመሪያ ለዚች ደቂቃ ያደረሰን አምላካችን እየተመሰገነ ይሁን። በመቀጠልም ሊቀ ሕሩያን ቀሲስ ይስሐቅ ወልደ ማርያም የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን አስተዳዳሪና የዚህ ሬዲዮ ፕሮግራም አዘጋጅ ይህንን እድል ስለፈቀዱልኝ አመሰግናለሁ። እንግዲህ ያው እንደተነገረው ከዚህ በፊትም መጥቼ በምን አይነት ስራ እንደምሰራ ግዕዝን በተመለከተ ኦንላይን ላይ የማደርገውን እንቅስቃሴ ተናግሬያለሁ። የዛሬው ግን ያው ሊቀ ሕሩያን እንደተናገረው ከ6 ዓመታት በላይ የግዕዝን ትምህርትና ሌሎችንም የቤተ ክርስቲያኒቷ ቀኖና፣ ዶግማ፣ ሌሎችንም በቤተ ክርስቲያን ዙሪያ የቤተ ክርስቲያናችንን ትምህርቶች ስሰጥ ቆይቻለሁ። በዛሬው በዚህ ፕሮግራም ግን የግዕዝን ትምህርት ለ6 ዓመታት በተለያዩ የሕዝብ መገናኛዎች በተለያየ መልኩ ሳስተምር ቆይቻለሁ። ከ7,000 በላይ ሰዎችም ሲከታተሉ ኑረዋል። በዚህም ምክንያት ሰዎች ትምህርቱን ስለወደዱትና መጽሐፍ በዚያ በሚማሩት መሰረት በዚህ አይነት የማስተማር ዘዴ መጽሐፍ እንዲዘጋጅላቸው ጠይቀውኝ መጽሐፍ አዘጋጅቻለሁ። ልሳነ ግዕዝ የጋራ ቋንቋችን የሚል መጽሐፍ ማለት ነው። አሁን በገበያ ላይ ይገኛል። አሁን ከዚያ ግን የተለየ እንደነገርኳችሁ ከ7,000 በላይ ተከታዮች ነበሩ። እነዚህ ግን ሁሉም ይከታተላሉ ማለት አይደለም። የተወሰኑት ሲመጡ ሲሄዱ ነው። ከዚያ ወዲህ ግን አሁን በብዙሃኑ ጥያቄ እኔም ራሴ አንደኛ መድከሜ ካልቀረ ይህንን ቋንቋ በደንብ ለሚፈልጉ ሰዎች እኔም እስካሁን ከቆየው በተሻለ መልኩ ጠንክሬ እንዳስተምር የተወሰነ ክፍያ ሕዝብን በማይጎዳ ሁሉንም በአጠቃለለ መልኩ ማለት ነው ግምት ውስጥ ባስገባ በመላው ዓለም ያሉ ሁሉ በሚከታተሉት መልኩ አዘጋጅቼ አቀነባብሬ ለ3 ወራት በማስተዋወቅ ትምህርቱ በዛሬው ዕለት ተጀምሯል። እና ይሄ ትምህርት እንዴት ነው? በዋትስአፕ በሚባለው group ነው የሚሰጠው ትምህርቱ። በመላው ዓለም ያሉ ሰዎች ዋትስአፕ account ነፃ ነው። ያን account ይከፍታሉ። ከዚያ በኋላ የግዕዝ ትምህርት ለጀማሪ፣ ለመካከለኛ፣ ለከፍተኛ በሚል እቅድ ነው የተያዘው። አሁን ለመጀመሪያው ግን ለጀማሪዎች የሚል ጀምሬያለሁ። ዛሬ ትምህርቱም የተጀመረው ዛሬ ነው። እና አሁን በዚህ ማስተላለፍ የምፈልገው ይህን ትምህርቱን የሚፈልጉ ብዙዎች ናቸው። በ social media ብዙዎቹን አነጋግሬያለሁ። አሁን ከ60 በላይ ተመዝግበዋል። እና ስለ ፕሮግራሙ ይህንን ካልኩ ሰዎች ምናልባት እንግዲህ እንደነገርኳችሁ ይህን ያህል ሰው የሚከታተለው ጥቅሙን ስለሚያውቅ ነው። ነገር ግን ስለ ግዕዝ ብዙዎቻችን አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋንቋ አድርገን ነው የምናየው። ሁለተኛ በአሁኑ ጊዜ እንደ ሌሎች ቋንቋዎች ጎልቶ ስለማይታይ ጥቅሙ በደንብ ሕዝቡ ጥቅሙን የተረዳው አይመስለኝም። እና አሁን ማብራራት የምፈልገው የግዕዝ ቋንቋ ለምን ያስፈልጋል? እኛስ ይህን ያህል የምንደክመውና እንድትማሩ የምንቀሰቅሳችሁ በተለይ ከቤተ ክርስቲያን ውጭ ያላችሁ ሰዎች በግዕዝ የምትጠቀሙት ምን እንደሆነ ነው ማስረዳት የምፈልገው። ስለዚህ ባጭሩ የግዕዝ ቋንቋ ለመንፈሳዊ ሕይወት ብቻም አይደለም፣ ለስጋዊ ሕይወትም ብቻ አይደለም፣ ለመንፈሳዊውም ለስጋዊ ሕይወትም በጣም ወሳኝ የሆነ ቋንቋ ነው። ለምሳሌ ወደ መንፈሳዊ ሕይወት ብንሄድ፣ በመንፈሳዊ ሕይወት ቅዱሱ መጽሐፍ የእግዚአብሔር ሕገ መንግሥት ለመጀመሪያ ጊዜ ከተጻፈባቸው ከዕብራይስጥና ከግሪክ ቋንቋዎች አንዱ ግዕዝ ነው። መጀመሪያ በእነዚህ ቋንቋዎች ተጽፎ ከዚያ ቀጥሎ የተገለበጠው ወደ ግዕዝ ነው። ከዚያም በላይ ግዕዝ በዓለም ዙሪያ የሚታወቅበት ታላቁ ነገር ምንድን ነው? በባቢሎን ምርኮ ቅዱሳት መጻሕፍት በጠፉ ጊዜ፣ በዕብራይስጥ የተጻፉት መጻሕፍት በጠፉ ጊዜ፣ ከጊዜ በኋላ ኩምራን በተባለ ዋሻ የሥነ ምድር ተመራማሪዎች መጽሐፈ ኩፋሌንና መጽሐፈ ሄኖክን ያገኙት በግዕዝ ቋንቋ ነው። በላቲንና በግሪክ የተገኘው የተቆራረጠ እንደነበረ ዓለም አቀፍ ታሪክ በደንብ ያስረዳናል። የግዕዙ ግን ሙሉ በሙሉ ይዘቱን እንደጠበቀ መጽሐፈ ኩፋሌና መጽሐፈ ሄኖክ በግዕዝ ቋንቋ ተጽፎ በመገኘቱ ዓለም ስለ መጽሐፈ ሄኖክና ስለ መጽሐፈ ኩፋሌ ያወቀው ከግዕዝ ነው። በሌላ ቋንቋ በማንም አልተገኘም፣ የተሟላ ይዘቱን የጠበቀ ማለት ነው። እና የግዕዙን ወደ የዓለማት ቋንቋ እየተረጎሙ ነው እነዚህን ሁለት መጽሐፍት ማወቅ የቻሉት ማለት ነው። እና ይሄ በዓለም አቀፍ የታሪክ ምሁራን ዘንድ ተቀባይነትን አግኝቶ ራሱ መጽሐፈ ሄኖክ ኢትዮፒክ ሄኖክ የሚል ስያሜ ተሰጥቶታል። ስለዚህ በመንፈሳዊ ሕይወት ይህንን ይመስላል። በሀገራችንም የሀገራችን የኢትዮጵያ ታሪክን ጨምሮ የቤተ ክርስቲያኒቷ የአምልኮት ስርዓት እስካሁን ድረስ በግዕዝ የተጻፉት መጽሐፍት ያልተተረጎሙ አሉ። እነዚያን ለማወቅና ስለ እምነታችን፣ ስለ ሀገራችን ታሪክ የበለጠ ለመረዳት የግዕዝ ቋንቋ ወሳኝ ነው። በቤተ ክርስቲያን የቤተ ክርስቲያኗ የትምህርት ቋንቋ ነው ግዕዝ። ለምሳሌ ሊቀ ሕሩያን እንደጠቀሰው በመጀመሪያ ቅዳሴው፣ ዜማው፣ ማንኛውም የመጽሐፍት ትርጓሜ፣ ብሉያቱ፣ ሐዲሳቱ፣ ሊቃውንቱ፣ መጽሐፈ መነኮሳት ሁሉ የሚተረጎመው በግዕዝ ነው። ግዕዝ ከሌለ የተዘጋ በር ማለት ነው፣ የተዘጋ ነገር ማለት ነው። እና የዚህ ሁሉ ቁልፍና መተርጉም ግዕዝ ነው። ስለዚህ የቤተ ክርስቲያናችን የትምህርት ቋንቋ ነው ማለት ነው። በስጋዊ ሕይወት ስንሄድስ ግዕዝ ለስጋዊ ሕይወት እንዴት ይጠቅማል የሚለውን ግዕዝ በስጋዊ ሕይወት ወሳኝ ነው። በቤተ ክርስቲያን ተማሪዎች አንድ የሚባል ነገር አለ። ሰዎች ብዙ ጊዜ የቆሎ ተማሪዎች ወይንም በመንፈሳዊ ትምህርት ያደጉ ሰዎች በትምህርት ጎበዝ ናቸው ይባላል። ወደ ዘመናዊ ሲተላለፉ በከፍተኛ ደረጃ ነው የሚያልፉት። እና ይሄ ምክንያቱ አበሾ ስለሚጠጡ ወይንም መድኃኒት ስለሚወስዱ ይላሉ ሰዎች። በእርግጥ የመጀመሪያው ነገር እውነት ነው። የቤተ ክርስቲያንን ትምህርት የተማሩ ሰዎች በትምህርት ማንም አይስተካከላቸውም። ወደ ዓለማዊው ሲገቡ በጣም ነው የሚቀላቸው። ይሄ ግን አበሾ ወይም መድኃኒት ሳይሆን አበሾ ወይም መድኃኒቱ የግዕዝ ቋንቋና ቅኔ ነው። የግዕዝ ቋንቋና ቅኔ የተማረ ሰው ቅኔ በመሰረታዊነት ዋናው በግዕዝ ነው የሚነገረው። በተለይ በሀገራችን የቤተ ክርስቲያኗን የቅኔ ትምህርት ጨምሮ ስነ ግጥሙ ሁሉ በግዕዝ ነው የሚዘጋጀው። እና ግዕዝን የሚማሩና ቅኔን የሚያጠኑ ሰዎች ምንድን ነው የሚሰሩት ሲባል በየቀኑ የግዕዝ ተማሪዎች፣ የቅኔ ተማሪዎች በየቀኑ አዲስ ፈጠራ ሲፈጥሩ ነው የሚውሉት። ሲፈለስፉ፣ ሲራቀቁ፣ አዲስ ነገር ሲፈጥሩ፣ ግጥምን ሲያዘጋጁ፣ ቅኔን ሲያዘጋጁ ነው የሚውሉት። ስለዚህ የፈጠራ ስራዎች ሁሉ ሲሰሩ የነበሩት አሁንም የሚሰሩት በግዕዝና በቅኔ ነው። ለዚህም ነው ለምሳሌ ከዘወትር ጸሎት፣ ውዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ቅዳሴው፣ መጻሕፍቱ፣ ድጓው፣ ዜማው በጠቅላላ ይሄ ሁሉ ዳዊቱ፣ ይሄን ሁሉ በቃል ነው የሚያዘው። እንደዚሁ አይደለም። በቃል ሸምድደው የሚይዙት የመያዝ ችሎታ ስላላቸው ነው። ስለዚህ ይሄን ሁሉ የያዘ አእምሮ ወደ ዓለማዊ ሲመጣ በዓለማዊው ትምህርት በወረቀት እየተጻፈ በማስታወሻ ነው የሚያዘው እና ከዚያ ጋር ሲነጻጸር በጣም ይቀላቸዋል። ስለዚህ ባጭሩ ግዕዝና ቅኔን የተማረ ሰው በምንም ተአምር ማንኛውም ትምህርት ራሱ ሲያስበው በሕሊናችን ስንስለውና ስናስቀምጠው የተከፈተ በር ነው። ምንም የሚያግድ የለም። ስለዚህ ለዘመናዊው ለምሳሌ ቋንቋን ለማጥናት የግዕዝን ቋንቋ በደንብ ያወቀ ሰው እንግሊዘኛ ያጥና ቢባል የሚጠበቅበት አንድ ነገር ብቻ ነው። የእንግሊዘኛውን ትርጉም ማወቅ ብቻ ነው። የቀረ ግን የግዕዝን ቋንቋ በደንብ ከተማረ አገባቡ፣ ባለቤቱ፣ አንቀጹ፣ ተሳቢው፣ ይሄ ሁሉ አንድ አይነት ነው። ስለዚህ ትርጉሙን ብቻ ነው ማጥናት የሚጠበቅበት። እና አማርኛችንም ቢሆን አማርኛ እያንዳንዱ የግዕዝ ቃላት ከአማርኛ ተለቅመው ይውጡ ቢባል አማርኛ ምንም ነገር ሳይዝ ነው የሚቀረው። እና ይሄ አማርኛ ራሱ ግዕዝ ነው ማለት ይቻላል። ብቻ አገባቡንና አቀማመጡን ማወቅ ነው። ስለዚህ ቋንቋ የማንኛውም ነገር መሳሪያ ስለሆነ ይህንን እድል እንዲጠቀሙበት አበክሬ እናገራለሁ። እና እንደነገርኳችሁ በመላው ዓለም ሰዎች እየተመዘገቡ ነው። የተወሰነ ክፍያ አለው። ክፍያውም በጣም ከትምህርቱ አሰጣጥ ሂደት ጋር ሲያያዝ በጣም ቀላል ነው። እና ክፍያውን ለመናገር ያህል ለአሜሪካና ለአውሮፓ $200 በአመት ነው። ለአፍሪካ ኢትዮጵያን ጨምሮ 2000 ብር ነው በአመት ማለት ነው።
የአረብ ሀገሮች በጠቅላላ 3000 ብር ነው። ይሄ ማለት ይህንን ያደረጉት ከዚህ ብር ብዙ ሆኖ አይደለም፣ ግን እንደነገርኳችሁ ከ7000 የሚበልጡ ሰዎች እንከታተላለን እያሉ የትኛው በትክክል እንደሚከታተል እኔ መድከሜ ካልቀረ እኔም የተወሰነም ቢሆን ገንዘብ ስለማገኝ የበለጠ ለማስተማር እጥራለሁ። ትንሽም ብትሆን የሰው ገንዘብ ይዞ መቀመጥ አይቻልም። በደንብ ትምህርቱን የማቅረብ እንትን ይኖረኛል ማለት ነው። ተማሪዎችም ትንሽም ቢሆን ስለሚከፍሉ በደንብ የመማሩ ፍላጎት ይኖራቸዋል። እቅዳቸው ይሳካል ማለት ነው። እና ይህንን ይመስላል እንግዲህ ባጭሩ የግዕዝ ጥቅምና በአውደ ጥናት ዘግዕዝ የሚሰጠው የትምህርት ሁኔታ።
በጣም ጥሩ ነው መምህር መላኩ። በክፍያው በጣም 200 በአመት በጣም ትንሽ ነገር ነው። በኦንላይን ብዙ ነገሮች ትምህርቶች ይሰጣሉ። በወር የሚከፈለው ስናይ እና ሲነጻጸር በጣም ጥቂት ነው። እንዲያውም እንደዛ መሆኑ ደግሞ ብዙ ነገሮች አሉ፣ እንግዲህ ማቴሪያሎች አሉ፣ የሚያስፈልጉ ነገሮች ዝም ብለው አይገኙም። እነዛም ጊዜ ደግሞ ራሱ ገንዘብ ነው እዚህ ሀገር። ስለዚህ በጣም ትንሽ ክፍያ ነው፣ ግን ለአገልግሎትህ የተወሰነ ሊያግዝ ስለሚችል ይሄ በጣም ጥሩ ነው። እንዲያውም በዚህ ይሄ በጣም ድንቅ የሆነ ትምህርት በየሳምንቱም እንደዚህ እያስተማርክ 200 በጣም ትንሽ፣ በጣም ርካሽ ነው ብዬ ነው የማስበው። ግን ዋናው አገልግሎቱ ስለሆነ ትልቁ ነገር ጥሩ ነው። እንደዛ ማድረግህ በጎ ነው። በሳምንት ስንት ጊዜ ነው የሚማሩት? ይሄን ከፍለው አሁን ሲመዘገቡ እንዴት ነው አሰጣጡ ትምህርቱ? በሳምንት ስንት ሰዓት አላቸው? ይሄን ብታብራራ ጥሩ ነው።
እሺ፣ በሳምንት እንግዲህ ሁለት ጊዜ ነው የሚለቀቀው። አንደኛው ትምህርት ዋናው ትምህርት ነው፣ አንድ የመጀመሪያው የሚለቀቀው ማለት ነው። ቀጥሎ ከዚያ ትምህርት ላይ የወጡ ጥያቄዎችና ማብራሪያ ይደረጋል። ጥያቄ እዚያ አወጣና ልክ ያን ትምህርት መያዛቸውን check አደርጋለሁ። ያን ደግሞ መልስ እየመለስኩ አብራራላቸዋለሁ። በ15 ቀን አንድ ቀን ደግሞ እርስ በርሳቸው እየተጻጻፉ chat እያደረጉ ልምምድ ያደርጋሉ። ያ የተጻጻፉትን እኔ አይላቸዋለሁ ማለት ነው። ስለዚህ ሁለት ጊዜ ነው በሳምንት የሚለቀቀው ከኔ ማለት።
ስለዚህ ትምህርቱ ለመጀመር አንድ ሰው በመጀመሪያ ደረጃ ዋትስአፕ የሚባለውን install ማድረግ አለበት፣ download ማድረግ አለበት። እንዲያውም በዚህ አጋጣሚ እውነት ለመናገር አሁን ብዙ ኢትዮጵያውያን ቫይበር እንደምትጠቀሙ የታወቀ ነው። ከኔ ጀምሮ በቅርቡ ነው ዋትስአፕ ያደረግኩት እና ልዩነቱ ልነግራችሁ አልችልም። አሁን ዋትስአፕ ነው በጣም የወደድኩት፣ ጥራትም አለው። በጣም ኦዲዮ ቪዲዮ ምናምንም share ለማድረግ በጣም በጣም ጥሩ የሆነ ነገር ነው። እንደገና ቫይበር አሁን እኔ አንድ group ሰርቼ አላውቅም፣ ግን ወደ ስንት group፣ ወደ ብዙ፣ በጣም ብዙ group ነው ያለኝ እና security ውም እንትኑም በጣም privacy ውም የቫይበር በቃ አስቸጋሪ ነው። ይሄ እንደነገርከኝ በጣም ጥሩ የሆነ security አለው። ስለዚህ ዋትስአፕ የሌላችሁ እንደ ዋትስአፕ ብታስገቡ ልክ እንደ ቫይበር ወደ ኢትዮጵያም video call ም ማድረግ ትችላላችሁ። እንዲሁ በስልክ መደወል ትችላላችሁ፣ በድምጽም ሌላ ሌላ ነገሮች ብዙ ስራዎች የምትሰሩበት ስለሆነ በጣም safe የሆነ ነገር ስለሆነ I think ዋትስአፕ በጣም ጠቃሚ ነው ብዬ አስባለሁ። ብዙ ሰው የለም። አንዳንዴ እንትን ሳደርገው ቶሎ ብሎ ወደ ቫይበር ነው ሰው የገባ የኛ ህብረተሰብና እንጂ ሌሎች ህብረተሰቦች በጣም ስለሚጠቀሙበት በጣም ብዙ እዛ ሲታይ፣ አሁን እዛ ጉግል ፕሌይ ሂዶ ሲታይ ወደ ቢሊዮን ሊጠጋ ነው ሰው እንትን ያደረገውና መጠቀማቸው በጣም ጥሩ ነው። እሺ፣ እንግዲህ ስልክ እንሰጣችሁና ስልክ ትሰጣቸውና ደውላችሁ text አድርጋችሁ በስልክም ደውላችሁ፣ አሁን ሊያነሳላችሁ አይችልም፣ ግን text መተው ትችላላችሁ። ማነው text ማድረግ ትችላላችሁ። ስልክም ደውላችሁ voice mail መተው ትችላላችሁ። በኋላም ልትደውሉ ትችላላችሁ። በተለይ አንድ ሌላ ነገር ደግሞ እኛ አሁን በቤተክርስቲያናችን ማድረግ የፈለግነው ነገር አለ። አሁን የምናስተምራቸው ዲያቆናት አሉ። ወደ 10 የሚሆኑ፣ ከ10 በላይ የሚሆኑ ዲያቆናት አሉ። አሁን አስተምረናቸዋል ግብረ ዲቁና የተወሰነ ነገር፣ በተለያየ ሌሎች መምህራንም አግዘውን ለዲቁና ያደረስናቸው አሉ። ግን ግዕዝን ከመጮህ በስተቀር ምን እያሉ እንዳለም አያውቁም። ስለዚህ እነዚህ ልጆች ቤተክርስቲያኗ ነገ የሚረከቡ ከሆነ ግዕዝ ሳናስተምር ትንሽ ምስጢር ሳያውቁ ዝም ብለን ቤተክርስቲያኗን ብንሰጣቸው አደጋ ነው። ስለዚህ እኛ አሁን የምናስበው ያለን ለእነዚህ ዲያቆናት scholarship ከቤተሰቦቻቸው ጋር ተነጋግረን ወይም ግን 50% ቤተክርስቲያኗ 50% እነሱ ከፍለው እነሱም የተወሰነ ቢከፍሉ ጥሩ ነው። Scholarship ሰጥተናቸው ገብተው እንዲማሩ ራሳቸውም እንዲከፍሉ፣ አንዳንዶቹ ስራ ስላላቸው ችለውም እንዲከፍሉ እናበረታታቸዋለን። በእያንዳንዱ ቤተክርስቲያን ዲያቆናት ካሏችሁ እንደዚህ ማድረግ ትችላላችሁ። ከፍላችሁም እናንተም ከመምህር ጋር ተደዋውላችሁ ተነጋግራችሁ ልጄን ወይም ይሄ ዲያቆኑ ይሄ አገልጋዩ እንዲማር ፈልጋለሁና አስተምርልኝ ብላችሁ ለዛ ሰው ትነግራላችሁ። ተከፍሎልሃል፣ ሂደህ ተከታተል ትሉታላችሁ። እንግዲህ በአንድ አመት ውስጥ እንግዲህ በደንብ ግዕዙን ተምረው አውቀው ይወጡላችኋልና ጥሩ አገልጋዮች ይወጣቸዋል። ቅድም እንዳለ ምስጢሩን ሁሉ የሚያውቁ ይሆኑላችኋልና ይህን ብታደርጉም ጥሩ ይመስለኛል። እኔ ከራሴ ነው አሁን የምናገረው ያለው። ከመምህር መላኩ እውነት ለመናገር ወደዚህ ሬዲዮ እንዲያውም ከዚህ በፊት ብዙ መርሃ ግብሮች ሰርተናል። በቀኖና ቤተክርስቲያን፣ በዶግማ፣ በፍትሐ ነገሥት በተመሳሰለው አንድ ሶስት አራት መርሃ ግብሮች ሰርተናልና አንዳንድ መጠነኛ የሆነ ዝግጅት አድርገን ተነጋግረን ነበር። አሁን ግን ዝም ብለን ቀጥታ አገልግሎት ነው ያረፈድነው። ከዛ በኋላ ሌላ ስብሰባዎች፣ አንዳንድ ጉዳዮች ነበርን። ዝም ብለን መተን ነው ቁጭ ያልነው። ዋናው ግን ይህን ርዕሱ topic ኡን ስለያዝን ርዕሱ ያው የትምህርት የግዕዝ ትምህርት ስለሆነ የመጣልን እንናገራለን ብለን የመጣና አሁን የምናገረው ያለውም እንዲህ የመጣልኝ ነውና መምህርም እንደሚቀበለው ተስፋ አደርጋለሁ። ስለዚህ ስልክ ስጣቸው፣ ቀስ ብለህ እንግዲህ ይጻፉት፣ ቀስ ብለህ ትሰጣቸዋለህ። ደውላችሁ እንግዲህ ትመዘገባላችሁ፣ ሰው ታስመዘግባላችሁ፣ ጥያቄ ካላችሁ ትጠይቁታላችሁ። ደግሞ አሁን ለተወሰነ ጊዜ ዝም ብለህ እስከ መቼ ድረስ ነው ገብተው እንዲያዩት እንዲሞክሩት ዝም ብለው በነጻ ገብተው መማር ይችላሉ ብለህኛል እና ያንም ለማድረግ ለመሞከር ዝም ብላችሁ አሁን ስልኩን ወስዳችሁ በሚሰጣችሁ በዛ በዋትስአፕ ሂዳችሁ add አድርጋችሁ ስትደውልለት ገብታችሁ ትምህርቱን መከታተል ትችላላችሁ። ምንም ነገር ሳትከፍሉ አይታችሁት ከወደዳችሁት ካላችሁት ከዛ መቀጠል ትችላላችሁ። እንደምትወድ ደግሞ እርግጠኛ ነኝ። የብዙ አመት ተሞክሮ ያለው ወንድማችን ነው። የሚያደርገውን በምንም ይሁን በምን የሚያደርገውን የሚያውቅ ነው። በዚህ በቅኔም ሆነ በግዕዝም ሆነ ብዙ መጽሐፍቶችም ደግሞ ጽፎ በሊቃውንት አይተውት በጣም የተመሰገነ ወንድም ስለሆነ እንደምትወዱት እርግጠኛ ነኝ። ግን ዝም ብላችሁ መግባትና መቅመስ ትችላላችሁ። እና ስልክ እንግዲህ ስጣቸው ቀስ ብለህ።
እሺ፣ እንግዲህ በመጀመሪያ ቅድም እንደተናገርኩት አንደኛው ዙር ለጀማሪዎች ዛሬ ተጀምሯል። ስለዚህ ትምህርቱን መከታተል የምትፈልጉ በተለይ እስካሁን የትምህርት አሰጣጥ ዘዴን በአውደ ጥናት ዘግዕዝ በአውደ ጥናት አይታችሁ ሊሆን ይችላል እና አሁን መጀመር የምትፈልጉ ሰዎች ዛሬውኑ ስማችሁን፣ ስልክ ቁጥራችሁን፣ የምትኖሩበትን አገር በመላው ዓለም ነው ብያችኋለሁ። የምትኖሩበትን አገር በምን አይነት መልኩ እንደምትከፍሉ እነዚህን text ታደርጉልኛላችሁ። በ703 254 6601 ነው። 703 254 6601 ነው እና በዚህ text ታደርጉልኛላችሁ። ይሄ ነው። ስለዚህ ስለ ትምህርቱ አሰጣጥ ማየት ከፈለጋችሁ አውደ ጥናት ብላችሁ ብትገቡ እስካሁን post ያደረጓቸው ቪዲዮዎች አሉ፣ እዚያ ማየት ትችላላችሁ። ወደዚህ ወደ group ኡ ግን ወደ ትምህርቱ ግን ስትስማሙ ነው የምትገቡት። ከገባችሁ በኋላ ትገባላችሁ፣ ክፍያ ትጀምራላችሁ። ክፍያው ግን የሚያዘው ከጥር 1 ጀምሮ ነው። ከጥር በፊት ያሉት ቀናት ነፃ ናቸው፣ ነፃ ነው። ሆኖም ግን ተስማምታችሁ ነው የምትገቡት ማለት ነው። ለመክፈል የምትከፍሉት ከጥር በፊት ነው። ክፍያው ግን የሚያዘው በጥር ነው ማለት ነው። እና የትምህርት አሰጣጥ ዘዴውን ትንሽ ለመግለጽ ያህል ምንድነው ለየት ያለ የትምህርት አሰጣጥ መንገድ ነው የምጠቀመው። ለምሳሌ አሁን ክፍል አንድ ትምህርታችን ስለ ፊደል ነው። ስለ ፊደል አሁን ብዙዎቻችን ምናልባት ፊደልን እናውቃለን ልንል እንችላለን። በአውደ ጥናት የሚሰጠው ግን ፊደልን ራሱ ፊደልን ለመማር ምናልባት ከ15 ቀን በላይ ይፈጅብናል። ፊደል እንደምናውቀው ብቻ ሀሁ ብቻ ሳይሆን ብዙ የተለያየ አካል ያለው የራሱ ስም፣ የራሱ ቅርጽ፣ የራሱ አገልግሎት ያለው አለ። አንድ ፊደል አንድ ስራ ብቻ ሊኖረው ይችላል። ሌላው ፊደል ተደራራቢ ስራ ብቻ ሊኖረው ይችላል እና ጠለቅ ባለ መልኩ ነው ትምህርቱ የሚሰጠው። ይህም ትምህርት በተለይ መናገር የምፈልገው የስነ ጽሁፍ ትምህርት መማር ለሚፈልጉና የስነ ጽሁፍ ፍላጎት ላላቸው ሰዎች፣ የድርሰት ትምህርት የሚፈልጉ ሰዎች፣ ጋዜጠኞች፣ የህግ ሰዎች፣ ስለ ህግ ማጥናት የሚፈልጉ፣ የተውኔት ስራን መስራት የሚፈልጉ ሰዎች ግዕዝ ወሳኝ ነው ለእነዚህ ሰዎች በተለይ። ከዚያም አልፎ ተርፎ ለማንኛውም ቋንቋ እንደሚጠቅም ነግሬያችኋለሁና የትምህርት አሰጣጥ ዘዴውን አውደ ጥናት ዘግዕዝ ብላችሁ ግቡ እና በደንብ የምትረኩበት ነው። ስለዚህ ዛሬውኑ ከዚህ ከመጀመሪያው መግባት የምትፈልጉ ከሆነ 703 254 6601 text አድርጉልኝ። ከአሁን ከ4 እና ከ5 ቀን በኋላ የምትመጡ ሰዎች ግን ሌላ group ተመስርቶ ሁለተኛ ነው የሚጀመረው ማለት ነው። ከመጀመሪያው መግባት አትችሉም። ምክንያቱም ሶስት አራት ጊዜ post ካደረጉ በኋላ እንደገና መጀመሩ ለእናንተም ሊያመልጣችሁ ስለሚችል ሁለተኛ ክፍል ላይ ትገባላችሁ ማለት ነው።
እና ይሄ ነው።
በጣም ጥሩ ነው። በጣም ጥሩ ነው መምህር። አንድ ነገር መጨመር እችላለሁኝ። ለቤተክርስቲያን አገልጋዮች እውነት ለመናገር በቅኔ ቤት ቅኔ ቤት ያልገባችሁ ሰዎች እውነት ለመናገር ግዕዝ ያስፈልጋችኋል። ሰው ራሱ ሲሳሳት ብዙ ጊዜ አይገባውም፣ አያውቅም እንጂ ብዙ ስህተቶች እናያለን በዙሪያችን። እውነት ለመናገር በተለያየ ንባብ ግዕዝ ስታነቡ፣ በሬዲዮቹ አንዳንድ መርሃ ግብሮች ስታቀርቡ፣ የመጽሐፍ ቅዱስ ጥቅሶች ስትጠቅሱ፣ ከግዕዝ ስታነሱ ቃላት እንትን ስትሉ፣ በዛም በሊቃውንቱ ትዕዝብት ነው። እውነት ለመናገር የማይነሳውን ታነሳላችሁ፣ ተጣይ የማይጣለውን ትጥላላችሁ። ብዙ ነገሮች ስላሉ I think በቤተክርስቲያን አገልግሎት ያላችሁ፣ በቤተክርስቲያን አገልግሎት የምትቀጥሉ ግዕዝ መማራችሁ በጣም አስፈላጊ ነው። ለዚህ ነው አንድ አባት እውነት ለመናገር እንግዲህ ምስጢሩን ደግሞ በደንብ ለመረዳትም፣ ምስጢሩ በትክክል ለመረዳትም የቤተክርስቲያኑ አስተምህሮዋን ብዙ ለአንድምታውን ወንጌል ለማንበብ አሁን በግዕዝ ነው፣ በግዕዝ እያነሱ ነው አባቶቻችን አንድምታው የሚናገሩ። ስለዚህ ያስ እንዴት ተደርጎ ነው አሁን አንድ ሰባኪ አንስቶ አንድምታውን አንብቦ ሊረዳ የሚችለውስ? ግዕዙ በመጀመሪያ በምን በግዕዝ ነው ያለ፣ እንዴት አድርጎ ነው? ስለዚህ የቤተክርስቲያን አገልጋዮችም በዚህ ገብታችሁ ማየታችሁ መማራችሁ ማለታችሁ በጣም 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 አስፈላጊ ነው። የእግዚአብሔር ልጆች፣ አንድ አባት እኔ እንትናቸው እጋራለሁ ማለት አይደለም፣ እውነት ለመናገር እንዲያውም ጓደኛ ሳይሆን አይቀሩም። በአሁኑ ያለ ሰባኪ፣ በዘመናችን ያለ ሰባኪ ተማሪ ይሆን እንደሆነ እንጂ ማነው ግዕዝ ያላወቀ ነው እንጂ ቅኔ ያላወቀ ነው ያሉት። ግዕዝ ያላወቀ ሰባኪ ተማሪ ይሆን እንደሆነ እንጂ አስተማሪ ሊሆን አይችልም ብለው የተናገሩት ከዚህ አንጻር ነው። በእርግጥ ያ ትክክል ነው ማለት አይደለም፣ እውነት ለመናገር ግን እንትን ግን አላቸው እውነት። ከዚህ የተነሳ ነው የግዕዙ ያወቁ በጣም ምስጢሩን የተረዱ አባት ስለሆኑ አጽንኦት ለመስጠት ነው። ወደዛ ሰባኪያን በቤተክርስቲያን አገልግሎት ያሉ ሰዎች ወደ ግዕዙን እንዲያውቁ፣ እንዲማሩ፣ እንዲያውቁ፣ ቅኔውን የተወሰነ ነገር እንዲሞካክሩ ለማድረግ ለመገፋፋት ያደረጉት ነው እንጂ በፍጹም ሰባኪዎች መሆን የለባቸውም ለማለትም አይመስለኝም። የሆነ ሆኖ ግን አጽንኦት ለመስጠት ነውና እኔም ያነሳሁት አጽንኦት ለመስጠት ነው። እድሉ ሲገኝ እንግዲህ ወደ ቆሎ ትምህርት ቤት መሄድ የለባችሁም። አሁን ወደ መሄድ የለባችሁም። ቆሎ ትምህርት ቤት መሄድ የለባችሁም። አብነት ትምህርት ቤት መሄድ የለባችሁም። ራሱ አብነት ትምህርት ቤቱ መጥቶላችኋል። ዋትስአፕ ላይ ገብቶላችኋል። እዛ መከታተል ነው። አንዱ ወንድም በዚህ አጋጣሚ የዛሬ 3 ወር አካባቢ ቤተክርስቲያናችን መጥቶ አገልግሎ ነበረ። እዚህ ያደገ ተወልዶ የተወለደ ይመስለኛል፣ ወይም በህፃንነቱ የመጣ ነው። እንግሊዝኛ ነው እንዲያውም እንትን የሚለው በደንብ የሚናገረው። የሆነ የሚጋቡ ነበር ያጠመቅናቸው፣ እዚህ አስተምረን በቤተክርስቲያናችን አጥምቀናቸው የተጋቡ ነበሩ ነውና እነሱ እንትን ለማድረግ ለማስተማር መጥቶ ከዚህ ደብረ ሊባኖስ ሂዶ ቅኔ ተምሮ ግዕዝ ተምሮ እንደመጣ ነበር የሰማሁት። እዛም ወጥቶም መስክረዋል። እንዲያውም በሬዲዮ እናቀርባለን ብየው ነበረ። እዛ አልደወልኩለትም እንጂ አንድ ቀን አቅርበንም ይነግራቸዋል። እዛ ድረስ ሂዶና እንዴት ነበረ ብለን ስንጠይቀው በጣም ከባድ ነበር አለ። በጣም ከባድ ነበር። እንግዲህ ታያቸው እዚህ ያደገ ሰው ወደ ደብረ ሊባኖስ ሂዶ ቆሎ ትምህርት ቤት ገብቶ ግን በጣም ተአምር ነው። እኔ ማመን ነው ያቃተኝና ያን ያህል እንግዲህ እሱን ያህል ደብረ ሊባኖስ መሄድ የለባችሁም፣ ገዳማቱ መሄድ የለባችሁም። እዚህ ያለላችሁና መመዝገባችሁ በጎ ነው። አንድ የግዕዝ በጣም አስፈላጊነት ስናገር የዜማው የቤተክርስቲያናችን ዜማ ሁሌ ይመጣል ወደ ሕሊና። የቤተክርስቲያኗ ዜማ አሁን ቅዱስ ያሬድ ይህን ሁሉ የእጽዋት ዜማ የደረሰው በግዕዝ ነው። በመጀመሪያ ቅዱስ ያሬድ፣ የቅዱስ ያሬድ ታሪክ ታውቃላችሁ። በዚህ በሌለም ጊዜ እንትን አንለውም። የሆነ ሆኖ ግን ከመላእክት የሰማው ዜማ ሲናገር ሃሌሉያ በአርያም በሚባል ዜማው ላይ ያለ ዜማው በግዕዝ ነው ያለውና በጣም ምስጢሩ እንግዲህ ድንቅ የሆነ ነው። በጣም የሰማው ራሱ ምን ምን እያሉ እንደነበሩ ምናልባት እነዛ መላእክት በግዕዝ እያመሰገኑ ይሆናል። እንግዲህ ያሬድ ሲያየው ልክ ይሉት የነበረ ነው የተናገረ።
ይሉት የነበር መላእክትን በጽርሐ አርያም እንግዲህ መላእክቱን አይቶ ተከፍቶለት፣ ሰማይ ተከፍቶለት እግዚአብሔርን ሲያመሰግኑት ሃሌ ሉያ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ ነው ያለው። አሁን ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን፣ እንዴት ድንቅ ነው ይሄ በሰማይ ያየሁት ዜማ መላእክት ሲያመሰግኑ ያየሁት ነው። እንዘ ይብሉ ቅዱስ ቅዱስ እግዚአብሔር፣ ቅዱስ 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 እግዚአብሔር እያሉ ሲያመሰግኑ። ስለዚህ እነዚህ መላእክት ምን ይሉ ነበረ? ቅዱስ ቅዱስ ቅዱስ። ያ ግዕዝ ቋንቋ በግዕዝ ባይሆን ኑሮ እንዴት አድርጎ ነው ይሄ የሰማው? እሺ፣ ቅዱስ ቅዱስ እንዴት አድርጎ ሊሰማው ይችላል? መላእክት ጽርሐ አርያም ተከፍቶለት ቅዱስ ያሬድ የሰማው ዜማ መላእክት ሲያመሰግኑት ድንቅ የሆነ ያለው ቅዱስ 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 ሲሉ ነው የሰማው። ስለዚህ ይሄ ነው የግዕዝ ምስጢር፣ ይሄ ነው የግዕዝ ትምህርት። እንደ አባታችሁ እንደ ቅዱስ ያሬድ እንግዲህ በዜማም ያላችሁ፣ በዝማሬም፣ በቤተ ክርስቲያን በተለያዩ እንትን ያላችሁም ግዕዝ ማወቃችሁ በጎ ነው። እንግዲህ መምህራችን የመጨረሻ መልእክቱ ያስተላልፋል። ሰዓታችን ስለደረሰ ያስተላልፍና ወደ መጨረሻ መርሃ ግብራችን እንቋጫለን። የሚቀጥለው ሳምንት በሌላ መርሃ ግብር እንመጣለን። ይህ መርሃ ግብር የሚቀርብላችሁ ፍኖተ ሕይወት ዘተዋሕዶ ኢትዮጵያ በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትምህርት የጠበቀ መርሃ ግብር በመንበረ ጸባኦት ቅድስት ሥላሴ፣ ቅድስት ጽዮን ማርያምና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዘጋጀ ነው የሚቀርበው። 3400 ቻርለስ ስትሪት፣ ፎልስ ቸርች ቨርጂኒያ ነው ቤተክርስቲያናችን። ቅዳሜና እሁድ ጠዋት ነው እንግዲህ የዘወትር መርሃ ግብራችን። አሁን ወደ ወንድማችን ወደ መጨረሻው መልእክት አስተላልፋችኋለሁ።
እሺ፣ ሊቀ ሕሩያን በተናገረው ላይ ለመጨመር ነው። ስለ ካህናት አልገለጽኩም ነበረ። ግዕዝ ምን ያህል እንዳለው በተለይ አሁን ለወጣት ዲያቆናት፣ ትምህርት ገና ለሚጀምሩ፣ በቤተ ክርስቲያን ለሚያገለግሉ፣ ኢቭን ስለ ግዕዝ ሲያስተምሩ ለሚጠቅሱ ሰዎች የግዕዝ አነሳስና አወዳደቅ እንዴት በአውደ ጥናት ዘግዕዝ በምን አይነት መልኩ እንደሚሰጥ በጣም ቀላልና ግልጽ በሆነ መንገድ አንድን ሰው አንድ ቀን ካስተማርነው ግዕዝ እንዴት ማንሳትና እንዴት መጣል እንዳለበት በቀላሉ ያውቃል። እና እውነቱን ለመናገር ለ5ና ለ6 ዓመታት ከዚያም በላይ በቅኔ ቤት ስናሳልፍ በዚህ አይነት የትምህርት ዘዴ ቢያስተምሩን ያን ያህል ጊዜ አይወስድም። ይሄ ማለት እነሱ ስለማያውቁ ማለት አይደለም። በጣም ከፍተኛ ምሁራን ናቸው። ልዩነቱ ያለን ከሀገሩ ያለን አክሰስ ብዙ አይነት ማቴሪያሉ ቴክኖሎጂው ስላለ በቀላሉ ነው። እና ለምሳሌ የግዕዝን የሚጣለውንና የሚነሳውን ለማወቅ በጣም ቀላል ነገር ነው። ለምሳሌ እንበልና ቅድስት የሚለው አይነሳም፣ ወደ ግዕዝ ሲቀየር ይነሳል። ማንኛውም ስም ለምሳሌ ቤት፣ ቅድስት፣ መቅደስ ሲነበብ ቤት፣ ቅድስት፣ መቅደስ ነው የሚባለው። ወደ ግዕዝ ከተቀየረ ግን ቤተ፣ ቅድስተ፣ መቅደሰ፣ ፍኖተ እየተባለ አሁን ይሄን አንድ ጊዜ ዘር ማለት ምን እንደሆነ፣ ግስ ማለት ምን እንደሆነ ካስረዳናቸው በቃ ተነሽና ተጣሉን በቀላሉ ማወቅ ይችላሉ። ስለዚህ በሰው ፊት ግዕዝ ስንጠቅስ እንዴት ነው በደንብ በልበ ሙሉነት መጥቀስ እንችላለን ማለት ነው። እና ትንሽ የተወሰነ እውቀት ያላቸውንም በቤተ ክርስቲያን የሚያገለግሉትንም በሚገባ በቀላል መንገድ በአውደ ጥናት ዘግዕዝ ትምህርት ይሰጣቸዋል ማለት ነው። በጣም ወሳኝ ነው። በተለይ ለካህናት እንደ ሊቀ ሕሩያን እንደተናገረው ያው ስራችን እስከሆነ ድረስ በዚያ ውስጥ እስካለን ድረስ የቤተ ክርስቲያኗን እንትን በልበ ሙሉነት ለመናገር ወሳኝ ነውና ይሄን ለመጨመር ነው። አመሰግናለሁ።
በጣም ጥሩ ነው ወንድማችን። እንግዲህ እኛ በቅኔ ብንደክምም ብንማርም እውነት ለመናገር ይረሳል፣ ብዙ ነገር ሊረሳ ይችላል። አንዳንድ ነገር ሊታለፍ ይችላል። ያለውም ደግሞ አንተ የምታቀርበውን አዲስ በሆነ ለየት ባለ መንገድ በዘመናዊ መንገድ ስላቀረብከው እኔም ራሴ ተመዝግቤ ለመማር ሀሳብ እቅድ አለኝ። ስለዚህ ሁላችሁም የእግዚአብሔር ልጆች ቅኔም የተማራችሁ ሰዎችም በግዕዝም ጥሩ ምንም እንዲሁ የማትታሙ ሰዎች መግባታችሁና አይታችሁ እንደዚህ አድርገው በዚህ እንዲህ ይሁን ለማለትም ያለውን ነገርም ለመረዳት ተረድቶ ምእመናንም ግቡና ተማሩ ለማለት ያስፈልጋል። በስልኩ እንግዲህ የኔ 703-606-1976 ነው ስልካችን። ወደ እኔ ደውላችሁም ወደ እሱ ከመሄዳችሁ በፊት በእኔ መሄድ ከፈለጋችሁ 703-606-1976 ደውሉልኛላችሁ። እሱ ለመጨረሻ ጊዜ ይሰጣችኋል ስልኩን።
703-254-6601 ነው።
በጣም ጥሩ ነው። እንግዲህ ስለነበረን ጊዜ ሁሉ ሥላሴ ክብር ምስጋና ይሁን። መምህርም ስለመጣህና በዚህ ከኛ ጋር ይህን ድንቅ የሆነ ጥንታዊ ቋንቋችን እንደገና ሕይወት በዚህ አካባቢ እንዲዘራ ስላደረግክ በቅዱስ ቤተክርስቲያናችን ስም በጣም እናመሰግናለን። ያለውን ነገር ሁሉ እንግዲህ እየመጣን update እናደርጋችኋለን። የሚቀጥለው ሳምንት እንግዲህ በሌላ መርሃ ግብር እንገናኛለን። እንግዲህ የቅድም የጀመርናት መዝሙር እየሰማችሁ መርሃ ግብራችን እንጨርሳለን። የምታዳምጡን ያላችሁ በተለያየ አካባቢ ሆናችሁ በስራም በመኪና እየሄዳችሁ ሁሉ በጣም በጣም አድርገን አብዝተን እናመሰግናለን። መልካም ሳምንት ያደርግላችሁ።
እስካሁን ስትከታተሉት የነበረው ፍኖተ ሕይወት ዘተዋሕዶ የሬዲዮ አገልግሎት ነበር።